ከልብ ሆኖ ማድመጥ፣ በጥልቀት ማሰብ፣ ጠንቀቅ ያለና እንከን የሌለው የንግግር ክህሎት፣ ውጤት ተኮር ሐሳብና ውጤት ተኮር ተግባር፣ አመርቂ አፈጻጸም፣ ተጽዕኖ ፈጣሪነት፣ በማንኛውም መልኩ ጥቅም የሚያስገኝ መልካም ግንኙነት በቀላሉ የአንድ ስኬታማ ሰው መገለጫዎች እንደሆኑ ብዙዎችን ያስማማል። ከስራና ወዘተ መታገድ፣ ተቀባይነት ማጣት አሊያም መባረር ለውድቀት መንስኤ ሳይሆን ለሌላ እድገት እንዲሁም ያሸበረቀና በበጎ ሊነሳ የሚችል ስኬት ምክንያት መሆን ይኖርበታል። ራሱን መቆጣጠርና መምራት ያልቻለ በችግሮች የሚንበረከክና የሚሸነፍ እንዴት ሌላውንስ መምራት ይቻለዋል? የማይሆንና የማይታሰብ በጭራሽ። በሕይወት መርሆች እንዲሁም በእያንዳንዱ እንቅስቃሴ አስተምሮነቱ ጉልህ ነውና በፈተናዎች ውስጥ አልፈው ለስኬትና ተጽዕኖ ፈጣሪነት የበቁ እንዲሁም ተምሳሌት የሆኑ ግለሰቦችን አንድ ሶስቱን በማጣቀስ ሐሳቦችን እናንሳ። 27 ዓመት አስከፊ የአንድ ጠባብ ክፍል እስረኛ፣ በመከራ ዝንፍ ያላለ ታላቅ ሐሳብ አራማጅነት፣ የነጻነት አባትና ምሳሌ፣ ላመኑበት አድረው ራሳቸውን የሰጡ ሌላም ሌላም። እኔ የራሴ አመለካከት የበላይ አመራር ነኝ፣ የአስተሳሰቤ ካፒቴን እኔና እኔ ብቻ እንጂ ሌላው አይደለም። በወህኒ ቆይታቸው እስከ መጨረሻው ሰዓት የተከተሉት መርህ ታዲያ ውጤቱ የመጀመሪያው በዲሞክራሲ ምርጫ ያሸነፉ የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ ወይንም ማዲባ፣ ለተከተሉት መርህ ኃላፊነት በጽናት የወሰዱ ታላቅ ሰው። 8 ያህል ጊዜ ለልዕለ ኃያሉ ሀገር ፕሬዝዳንትነት ምርጫ ጥረት ግን ያልተሳካ ሙከራ። በእነዚህ ዓመታት ውስጥ ታዲያ USAን የመሩት ፕሬዝዳንቶች እንደ አብርሃም ሊንከን ውጤታማ አልነበሩም። ሊንከን ብዙ ትምህርቶችን በ8 ዓመታቶች ውስጥ ከነሱ የተሻለ ቀስሟልና። በመጨረሻ ልፋቱ ዋጋ ከፍሎ አሜሪካ ፕሬዝዳንትነት ዘመኑ እጅግ ሲበዛ በመልካምነት ስሙን ያስጠራዋል። ይህ ታላቅ ሰው እንዲህ ብሎ ነበር፦ በምድር ላይ ያሉ ጓደኞቼን ሁሉ ባጣም አንድ ጓደኛ ግን ሁሌም አብሮኝ ነበር፣ እሱም በውስጤ ነበር ያለው። የሰዎችን ትችት ማቆም አትችልም። ሆኖም በራስ መንገድ የሚፈጥሩትን ጥሩ ያልሆነ ተጽዕኖ ማስወገድ ግን ይቻላል። እኔ ማነኝ የሚለውን ያወቀና በማንነቱ የተጓዘ ታላቅ ሰው ነበር። ስቲቭ ጆብስ ከራሱ company ለማመን በሚከብድ መልኩ ተባሮ ነበር። ነገር ግን ይህ ሁኔታ ግለ ሕይወቱን አልዘበራረቀውም። እንደውም ውስጡን በጥንካሬና በእልህ ሞላው እንጂ። በአንድ ወቅት ስቲቭ በንግግሩ በአንድ ነገር እምነት ካሳደርክ የፈለገ ነገር ቢከሰት ሁኔታዎች ካቋምህ ዝንፍ ሊያደርጉ አይገባም። እውነተኛ እምነት ለምትጓዘው መንገድ ልብህን ዝግጁ በማድረግ ያጀግነዋል። በራስ መተማመንን ያዳበረ ሌላኛው ታላቅ ሰው። ከሰዎች አርአያዊ ልምድ እንውጣና ወደኛ ሐሳብ እንመለስ። ለማጠቃለያነት መጥፎ ውሳኔ በመወሰን ውድቀት አጋጥሞ ሊሆን ይችላል። አንድ ነገር በጣም መረዳት ያለብህ ይህ አይነት ክስተት ታላቅ መሰረተ ድልድይ ነው። ያለዚህ ልምድ በፍጹም እውነተኛ ሕይወት ተኖረ ለማለት አያስችልም። መጥፎ ችግሮች ሲገጥሙ ኃላፊነት ውሰድ። ከዛም ራስህን አረጋግተህ ከችግሮቹ የምትወጣበትን መንገድ ፈልግ። አላግባብ በሆነ መልኩ ውጤታማ ያልሆንክባቸው ጥረቶች በጥሩ መልኩ በሚቀጥለው የህይወት ምዕራፍ በልምድነት ተጠቀማቸው። አንዳንዴ ነገሮች ባልታሰበና ባልተገመተ መልኩ ይሰነካከሉና ከቁጥጥር ውጭ ይሆናሉ። ያኔ ልብህንና አእምሮን በአንድ ላይ አሰራቸው፣ እንዲመሩህም አድርግ። ከትክክለኛው መንገድ ሩቅም ሆነ ረጅም በመምራት ያደርሱሃልና። ፎርብስ በድረገጹ ያሰፈረው ጠቃሚ መረጃ።